እምነታችንም የተለያየ እንደሆነ ነገርኳቸው እና በጭራሽ ሊቀበሉት አልቻሉም። ከዛ በፊት ሁሌ ለምን አታገቢም፣ ያው ሁሌ ስራ በወጣው ቁጥር እንዲህ በገባው ቁጥር ለምን አታገቢም እያሉ ይጨቀጭቁኝ ነበረ። በፊት የማግባት እቅድ አልነበረኝም። ልጅ ብቻ ልጅ በጣም ስለምወድ ልጅ እንዲኖረኝ እፈልግ ነበር። ብዙ ጊዜ የሚመጡ ሰዎች የሚፈልጉክ ያ ያሉ ያው ትመቻቸዋለህ፣ ግን ለአንድ ቀን ነው የሚፈልጉክ እና ሽማግሌም ሊልክ ነው ብዬ ስነግራቸው ሽማግሌም ከመጣ አዋርድን ነው የምንመልሰው፣ አንቀበልም። ከዛ እኔ የመውለድ ፍላጎቴ በጣም ጨመረ እና ሳልነግረው የወሊድ መከላከያ ወስድ ነበረ፣ እሱን አቆምኩኝ። በዚህ መሀል ግን የእሱ ቤተሰቦች በጣም support ያደርጉኝ ነበረ፣ ይደግፉኝ ነበረ። አይዞሽ ለትንሽ ጊዜ ነው፣ ስነ ስርዓቱ በእምነታቸው ስነ ስርዓቱ ተፈጽሞ የሚፈለገው ነገር ተደርጎ ተጋባን ማለት ነው። በቀረጥ ምክንያት ልታሰር እችላለሁ እና ያለንም ነገር ሊወረስ ስለሚችል ወደ እናቴ ላዙረው አለኝ። አካባቢ ያሉ ፖሊስ ጣቢያዎች እየሄድኩኝ ፈለግኩት ታስሮ ከሆነ ብዬ የለም እዛም። ጓደኞቹን አፈላልጌም ጠየኳቸው። ሳናግራቸው ኧረ አልታሰረም። እኔም ከልቤ ያልተቀበልኩትም ነበር እምነቱ። የቤተሰብ ሀብት ከራሳቸው ሰርክል እንዲያልፍ አይፈልጉም እና ትዳር ውስጥ ብንገባም ቤተሰብ የምንተወው ነገር አይደለም። ፕሮግራም እንኳን ስንሄድ ብቻዬን ነበር የምሄደው እና ይቺ ወፍ ዘራሽ ሁላ እባል ነበር እና
ሰላም ጤና ይስጥልን ክቡራትና ክቡራን የወርቀ ዘቦ ቤተሰቦች፣ ዛሬም እንደተለመደው የእኛ ጉዳይ የተሰኘውን ፕሮግራማችን ይዘን ወደ እናንተ ቀርበናል። እንግዲህ በአንዳንድ ምክንያቶች ትንሽ ከእናንተ ርቀን ቆይተን ነበረ። አሁን ግን አዲስ ባለ ታሪክ አዲስ ታሪክ ይዘን ወደ እናንተ ቀርበናል። የዛሬ ባለ ታሪካችን ሃይማኖቴን አስቀይሮ ከዳኝ ትላለች። ያው እንዴት ይሄ ነገር ሊፈጠር ቻለ የሚለውን በዝርዝር እንጠይቃታለን። ከባለ ታሪካችን ህይወት ሁሌም እንደምንለው የሚያስተምራችሁን የሚጠቅማችሁን ነገር ብቻ እንድትወስዱ እናሳስባለን። እንግዲህ ታሪኳን አዳምጣችሁ ሀሳብ አስተያየታችሁን ስጧት። ቀጥታ ወደ ባለ ታሪካችን እንሄዳለን። እንግዲህ ታሪኬ ሰዎች ቢሰሙት ይማሩበታል፣ ከኔ የህይወት ታሪክ ጥሩ ነገር ያገኛሉ ብለሽ እዚህ ድረስ ስለመጣሽ እጅግ በጣም እናመሰግናለን።
እኔም በጣም አድርጌ አመሰግናለሁ።
እስኪ ራስሽን አስተዋውቂንና ወደ ታሪክሽ እንሄዳለን።
እሺ፣ ተወልጄ ያደግኩት እዚሁ አዲስ አበባ ውስጥ ነው። እንደ ማንኛውም የኢትዮጵያ ህብረተሰብ ነው አስተዳደጌ። ያው እያደግኩ ስመጣ ብዙ ጊዜ በጣም በወንዶች ተጎድቻለሁ እና አሁን ላይ ደግሞ የምሰራው በጸሐፊነት አንድ ድርጅት ውስጥ ነው የምሰራው። ያው እድሜ እየገፋ ሲመጣ ትዳር ምናምን የሚባለውን ነገር አስባለሁ። ግን በፊት የማግባት እቅድ አልነበረኝም። ልጅ ብቻ ልጅ በጣም ስለምወድ ልጅ እንዲኖረኝ እፈልግ ነበር እና ያው አሁን የምሰራው በአንድ ድርጅት ውስጥ በጸሐፊነት ነው የምሰራው።
እስኪ እንደው ካነሳን አይቀር ብዙ ጊዜ የተለያዩ ድርጅቶች ውስጥ የሚሰሩ ሰራተኞች በተለይ በጸሐፊነት የሚሰሩ ብዙ harassment ኦችን ትንኮሳ ይደርስባቸዋል ይባላል። ከዚህ ጋር ተያይዞ እስኪ አንቺ ምን ትያለሽ? ደርሶብሽ ያውቃል?
አዎ እውነት ነው፣ ልክ ነህ። እኔም ብዙ ጊዜ ያው ከስራውም አንጻር ያጋጥማልና ብዙ ጊዜ ያጋጥሞኛል እና ብዙ ጊዜ የሚመጡ ሰዎች የሚፈልጉክ ያ ያሉ ያው ትመቻቸዋለህ፣ ግን ለአንድ ቀን ነው የሚፈልጉክ እና ያው እኔ ደግሞ አይቶ ሰውን እንደዚህ አይቶ የማንበብ ተሰጥኦም ስላለኝ ይገባኛል፣ ፍላጎታቸው ይገባኛል እና ብዙ ጊዜ የሚመጡት ወንዶች እንደዛ ናቸው። ግን ያው ስራውም ስለሚያስገድድህ ሁሉንም እንዳመጣጡ በፈገግታ ትሸኛለህ እና ግን ያው ልክ ነህ፣ challenge አለው፣ በጣም ከባድ ነው።
እስኪ እንዴት ነበር የቀድሞ ባለቤትሽን የተዋወቅሽው? በምን አይነት አጋጣሚ ነበረ?
ያው የቀድሞ ባለቤትን የተዋወቅኩት በእንደዚሁ አይነት መንገድ ነው። እኔ የምሰራበት መስሪያ ቤት ውስጥ እየመጣ ይስተናገድ ነበር እና በአንድ ወቅት አስተናግጀው ከዛ ከጓደኞቼ ጋር በሌላ ቀን የሆነ ካፌ ውስጥ ቁጭ ብለን አገኘሁትና መጥቶ ያው ስራሽ ላይ ያለሽ ነገር ደስ ይላል ብሎ አድናቆቱን ገለጸልኝ። ከዛ እኔ እንደውም ስልኬን ይቀበለኛል ብዬ ጠብቄ ነበረ። ዝም ብሎኝ ሄደና ከዛ በተደጋጋሚ ቢሮ መምጣት ጀመረ። ያው ቀስ እያለ ፍቅር ምናምን መጣ። በእንደዛ መንገድ ነው የተዋወቅነው።
እስኪ ምን ያህል አመት ወይም ምን ያህል ጊዜ በፍቅር ቆያችሁ? እንዴት ነበር የትዳር ጉዟችሁ? እንዴት ተጀመረ? እስኪ።
እና እንደነገርኩክ እዛ የምሰራበት መስሪያ ቤት ውስጥ በጸሐፊነት ስሰራ የተዋወቅነው። ከዛም ለ8 ወር በፍቅር አብረን ቆይተናል።
እና ያው ለ8 ወር ያክል በፍቅር አብረን ከቆየን በኋላ የትዳር ጥያቄ ያቀረበልኝ። የእሱ ቤተሰቦች ይደግፉን ነበረ፣ በደንብ ያበረታቱኝ ነበረ። ያው ከዛ የትዳር ጥያቄ ካቀረበልኝ በኋላ ለቤተሰቦቼም ነገርኳቸው፣ እምነታችንም የተለያየ እንደሆነ ነገርኳቸው እና በጭራሽ ሊቀበሉት አልቻሉም። ከዛ በፊት ሁሌ ለምን አታገቢም፣ ያው ሁሌ ስራ በወጣው ቁጥር እንዲህ በገባው ቁጥር ለምን አታገቢም እያሉ ይጨቀጭቁኝ ነበረ። ያው እምነቱን ስነግራቸው ከዛ በኋላ ፍቃደኛ አልሆኑም። በጭራሽ አይሆንም፣ ከፈለግሽ ተይው አታግቢ ይቅርብሽ አሉኝ። እና ሽማግሌም ሊልክ ነው ብዬ ስነግራቸው ሽማግሌም ከመጣ አዋርድን ነው የምንመልሰው፣ አንቀበልም አሉኝ። እና ሽማግሌዎቹ መጡ፣ የሚያናግራቸው ሰው ጠፍቶ ተመለሱ። ያው እኔ በሰዓቱ በእርግጥ በጣም መምረጥ በጣም ከባድ ነው፣ ከቤተሰብና ከትዳር መምረጥ በጣም ከባድ ነው። ግን ልክ አልነበረም በሰዓቱ ምርጫዬ፣ እሱን መረኩኝ። በዚህ መሀል ግን የእሱ ቤተሰቦች በጣም support ያደርጉኝ ነበረ፣ ይደግፉኝ ነበረ። አይዞሽ ለትንሽ ጊዜ ነው፣ እነሱም ቢሆን ቀስ በቀስ እንትን ይቅርታቸውን ይሰጡሻል ይሉኝ ነበረ። ከዛ ያው ስነ ስርዓቱ በእምነታቸው ስነ ስርዓቱ ተፈጽሞ የሚፈለገው ነገር ተደርጎ ተጋባን ማለት ነው።
የዛን ሰዓት ነበረ ሃይማኖትሽንም የቀየርሽው?
ያው የቀየርኩትኝ ያው ስንጋባ ነው። ስነ ስርዓቱን ፈጸምን። ከዛ መዘጋጃ ሄደን ተጋባን። ያው የብቸኝነት ስሜትም እንዳይሰማኝ ቤተሰቦቼ ሙሉ ለሙሉ ነው የተውኝ። ከዛ በኋላ እሱም ብዬ ነው የመጣሁትኝ። ምንም ማንም አብሮኝ አልነበረም። ግን የእሱ ቤተሰቦች በደንብ ይደግፉኝ ነበር። አይዞሽ ለትንሽ ጊዜ ነው፣ ያው ቤተሰብ ልጁን መቼም አይጥልም፣ ለትንሽ ጊዜ ቢናደዱብሽ ነው እንጂ ይተውታል ይሉኝ ነበረ። ያው እንደዛ እየተባለ ቆየ፣ ብዙ ቆየን። ወደ 3 አመት አብረን ቆየን እና እኔ ያው እንደነገርኩክ ልጅ በጣም እወዳለሁ እና ልጅ እንውለድ እለው ነበረ። እሱ ግን ጭራሽ ፈቃደኛ አልነበረም። ማለት ቆይ የሆነ ነገር ይኑረንና ይሄን እናስተካክለው፣ የሆነ ብድር አለብኝና እሱን ከፍለን እንጨርስ፣ ለልጃችን ምን ይዘን ነው የምንቀበላት ይለኝ ነበረ። ጠበቅኩትኝ። ያው 3 አመት አብረን በትዳር ቆየን። በፍቅር አሪፍ ላይ ነበርን። ከዛ እኔ የመውለድ ፍላጎቴ በጣም ጨመረ እና ሳልነግረው የወሊድ መከላከያ ወስድ ነበረ። እሱን አቆምኩኝ። ከዛ የሆነ ሰዓት ላይ ሄጄ check ሳደርግ እርጉዝ ነሽ ተባልኩኝ። ያው መጥቼ ነገርኩት፣ ግን አልተቀበለውም ነበር። በጣም ባህሪውም ተለወጠ። ሊመታኝ የሚፈልግ ነበር። በቃ ሊገለኝ ሁላ ይፈልግ ነበረ። በጣም ነበር ደስተኛ ያልነበረው እና ለቤተሰቦቹ ሄጄ ነገርኳቸው። የእሱ ባህሪ ከቀን ወደ ቀን እየተቀየረብኝ ሲመጣ ለቤተሰቦቹም ሄጄ ነገርኳቸው። እነሱም ፈቃደኛ አልሆኑም፣ ደስተኛ አልነበሩም። ያው እሱንም ሊመክሩት ምናምንም አልሞከሩም። እነሱም ደስተኛ አልነበሩም በእኔ በእርግዝናዬ ማለት ነው። እና ያው ከጊዜ ወደ ጊዜ ባህሪው እየተቀየረ መጣ። እንደ በፊቱ አይሆንም። አንዳንዴ አድሮ ይመጣል፣ አንዳንዴ በቃ አምሽቶ ይመጣል እና ቀስ በቀስ ግን ባህሪውም እየተመለሰ እየተስተካከለ መጣ። ልጃችንም ተወለደች። ከዛ ከልጃችን ጋርም አሪፍ ላይ ነበርን። በጣም በጉጉት ነበረ ልጃችንም ጠብቀው ማታ ላይ ሲመጣ የምትቀበለው። በቃ ደስ የሚል ኑሮ ነበረን። ልጃችን 3 አመት ሲሞላት ድንገት አንድ ቀን መጣና።
እስኪ በዚህ መሀል ግን ላቋርጥሽና እንዴት ነበር ልጃችሁ ከተወለደ በኋላ ከልጅሽ ጋር ያለው ግንኙነት? እርጉዝ ሆነሽ እንደጠላው ነው ወይስ ሲወለድ የተቀየረ ባህሪ ኖረው?
የሚገርም ስትወለድ ልጃችን በጣም ደስተኛ ነበረ። ቤት ውስጥም እንደ ድሮ በፊት የነበረን ነገር ተመልሶ ነበረ። ከልጃችን ጋር ማታ ማታ ይጫወታሉ፣ ይላፋሉ። በጣም ደስ ይል ነበረ እና ከዛ በኋላ ተስተካክሎ ነበረ። እንደ የሆነ ሰዓት ላይ ያረገዝኩ ሰዓት የነበረው ባህሪ አልነበረም። እንደ ድሮ ሆኖ ነበረ። በጣም ደስ የሚል የአባትና የልጅ ግንኙነት ነበራቸው። 3 አመት ከሞላት በኋላ ግን አንድ ቀን ማታ ላይ ልታሰር ነው፣ የፍርድ ቤት እንትን መጥሪያ መጥቶልኛል እና ሙሉ ያለንን ሀብት ወደ እናቴ ላዙረው፣ ምክንያቱም ሀብታችንም ይወረሳል። ያው ከሚሰራው ስራም አንጻር የሚሰራው ከውጭ እቃ ማስመጣት ምናምን ነው እና በቀረጥ ምክንያት ልታሰር እችላለሁ እና ያለንም ነገር ሊወረስ ስለሚችል ወደ እናቴ ላዙረው አለኝ። ምንም ችግር የለውም፣ ምን ችግር አለው አልኩት። ተስማማን።
ያው ፈቀድኩለት። ሙሉ ያለንን ቤታችንንም የነበረውን ብርም እንዳለ ወደ እናቱ አዞረው። ከዛ ልክ ካዞረው በኋላ ቤት መጥቶ አያውቅም እና አንድ ሁለት ቀን ጠበቅኩት፣ ሊመለስ አልቻለም። እና ያው ግራ ገብቶኝ እናቱ ጋር ሄድኩኝ። ቤተሰቦቹ ጋርም ሲሄድ ስነግራቸው እነሱም ደስተኛ አልነበሩም። አላየነውም፣ የት እንዳለ አናውቅም፣ አላየነውም አሉኝ። ከዛ ያው ትንሽ ጠበቅኩት፣ አልሆን ሲል አካባቢ ያሉ ፖሊስ ጣቢያዎች እየሄድኩኝ ፈለግኩት ታስሮ ከሆነ ብዬ፣ የለም እዛም። ጓደኞቹን አፈላልጌም ጠየኳቸው። ሳናግራቸው ኧረ አልታሰረም አለ አሉኝ። እና እንዴት ሊሆን ይችላል? በጣም ግራ ገባኝ በሰዓቱ። ምክንያቱም ልታሰር ነው ብሎ ወረቀት አሳይቶኝ ገንዘቡንም ካዞረው በኋላ ነው የጠፋው። እና በጣም ግራ ገባኝ። እኔም ተጨነኩኝ። ቤተሰቦቹም ማለት ሊያናግሩኝም ፈቃደኛ አይደሉም። ጓደኞቹ ደግሞ ኧረ አልታሰርም አሉኝ። መስሪያ ቤቱም ሄድኩኝ። ከበር ነው በዘበኞች ያስመለሰኝ ማለት ነው። ያው እሱ ነበረ ብርም እንትን የሚለው። ልጄን ከወለድኩ በኋላ ብርም እያጠረን ሲመጣ እየተቸገርን ስንመጣ ቤተሰቦቹ ጋርም ሄድኩኝ። ጭራሽ ሊቀበሉንም ምን ሊሉንም ፈቃደኛ አልሆኑም። እና ቤቱን የተወሰኑትን ቤቶች እያከራየው መኖር ጀመርን ማለት ነው። እና ያው በዚህ መሀል እኛ በጣም ተቸገርን። በጣም ችግር ውስጥ ስንሆን ቤተሰቦቹ ጋር ሄድኩኝ። ምንም ፈቃደኛ አልሆን ሲሉኝ ምናልባት እንደው ቢራሩ የእሱም የልጃቸው ልጅ ነው ብዬ በማሰብ ልጃችንንም ይዣት ሄድኩኝ። ግን በጭራሽ ሊቀበሉን አልቻሉም። ከበር ነው የመለሱን። ከዛ ያው የማረገው ነገር ሳጣ ቤቱን አከራየሁኝ። ቤቱን በማከራየት እየኖርን በመሀል የሆነ ቀን ግቢ ውስጥ ጫጫታ ሰማሁኝና ስወጣ ምንድን ነው ብዬ ስጠይቀው ቤቱ ሊሸጥ ነው፣ ደላላው ማለት ነው። ቤቱን ሊሸጥ ነው፣ የሚገዙ ገዢዎች ናቸው ነበር ያለኝ። እና በሰዓቱ ራሴን አላቅም ነበር። በጣም ነበር የተናደድኩት። ባገኘሁት ነገር ነው እየወረወርኩ እያባረርኳቸው። ከዛ በኋላ መለስ ብዬ ሳስብ በቃ በሱም ተስፋ ቆረጥኩ። ምክንያቱም በጣም ብዙ ጊዜ ነው የቆየው። ብሩም ቢሆን እንዳለ እኔም account ላይ ያለው አንቺም account ያለው አንድ ላይ ነው የሚወሰደው ብሎ ስለነበር ሙሉ በእኔም በሱም account የነበረ ብር ነው እንዳለ transfer ያደረገው ወደ እናቱ። እና በጣም ብዙ ጊዜ በጣም በችግር ነበር ስንኖር የነበረው። እኔም ተስፋ ቆረጥኩ። አሁን ደግሞ ጭራሽ በላያችን ላይ ቤቱን ሊያሸጠው ነው በማለት ተስፋ ስቆርጥበት ሄጄ ፖሊስ ጣቢያ ከሰስኩት ማለት ነው።
ከዚህ በኋላስ ምን ሆነ? እንዳልታሰረ አውቀሻል እንግዲህ በስነ ስርዓት ቤቱ ይገባል ይወጣል። ቤተሰቦቹም እንግዲህ ፊታቸውን የጣሉብሽ ወይም ፊት የነሱሽ እንዳልታሰረና ከአንቺ ጋር መኖር እንደማይፈልግ ወይም እንዲፋታ ስለፈለጉ ይመስለኛል። እንዴት ሆነ የፍርድ ቤቱ process? እንዴት አለቀልሽ?
ያው ጠበቃ ቀጠርኩኝ። ያለውን ነገር እንዳለ ነገርኳቸው፣ የተፈጠረውን በሙሉ እንደገና ማስረጃም ነበረ። ለጠበቃም ቀጠርኩኝ። ስላለው ነገር በደንብ በዝርዝር ነገርኳቸው እና ያው ቤቱ ለእኔ እንዲፈረድልኝ ተደረገ። ለእኔና ለልጄ የተሰጠን። ከዛ ደግሞ ያለውን ብር በሰዓቱ transfer ያደረገበት ቀን ተጣርቶ ለእኔ የሚገባኝ ለእኔ እንዲሰጠኝ ተደረገ ማለት ነው።
እንደው እስኪ በዚህ ሁሉ ነገር ምክንያቱ ምን ነበረ? ከአንቺ ጋር ላለመኖር ያው መፋታትም ከፈለገ በግልጽ መናገር ይችል ነበረ። ማንም ሰው ያው ተገዶ ትዳር ውስጥ መኖር አይችልም ማለትም ማንም ሰው ተገዶ ትዳር ውስጥ መኖር አይገባውም። ትዳር እስር ቤት ሳይሆን በቃ ተዋደሽ ተፋቅረሽ የምትኖሪበት ነገር ነው እና የማያግባባ ምክንያትም ካለ ነገሮችም ካሉ ተነጋግሮ መፍታት ይቻል ነበር። እስኪ ምንድን ነበረ ምክንያቱ? ጠይቀሽዋል? በፍርድ ቤት process ያው መገናኘታችሁ አይቀርም ብያለሁ እና ምንድን ነበረ ምክንያቱ አብራችሁ እንዳትሆኑ?
ያው በእርግጥ አግኝቼ አልጠየቅኩትም፣ ግን ምክንያቱ ምንድን ነው? በመጀመሪያም ያው ስንጋባ እምነታችን አንድ አልነበረም እንደነገርኩክ እና ይሄ ትልቅ ለትዳር ትልቁ ችግር ነው። ምክንያቱም የእሱም ቤተሰቦች እኔም ከልቤ ያልተቀበልኩትም ነበር እምነቱን። ያው በሰዓቱ በጣም ስለወደድኩት ወዲያው እሺ ብዬ እንትን አልኩኝ እንጂ ከልቤም አልተቀበልኩትም ነበር። እንደገና እሱ ደግሞ ምን አለ መሰለክ የቤተሰብ ሀብት ከራሳቸው circle እንዲያልፍ አይፈልጉም እና ያው ልጅ ሲመጣ ልጅ የሚባል ነገር ሲመጣ እኔም ከቤተሰቦቼ ጋር ሰላም መሆን ከሆነ ያ circle ይሰፋል።
እና ያም ትልቅ ችግር ነው። ቤተሰቦቹም የእሱም ቤተሰቦች የሚፈልጉት አይመስለኝም። ያላቸው ሀብታቸው ከሰርክላቸው እንዲያልፍ አይፈልጉም። እና ዋናው ግን ከምንም በላይ የእምነታችን አንድ አለመሆን ነው። እሱ ነው ለትዳራችን ትልቅ እንትን የነበረው።
ቤተሰቦችስ በቃ ቤተሰቦችሽ ማለትም በዛው ተለያይታችሁ ቀራችሁ ወይስ እንዴት ሆነ ግንኙነታችሁ? አሁን ትዳር ውስጥ አይደለሽም፣ አብረሹም እየኖርሽ አይደለም። በጣም ብዙ አይነት ችግር፣ ብዙ አይነት መከራዎችን አሳልፈሻል። በእነዚህ ሁሉ ጊዜያቶች ቤተሰቦችሽን አታገኛቸውም ነበር?
አዎ። ምን መሰለህ፣ ቤተሰብ ምንም ቢሆን ወላጅ ጥሎ አይጥልም ልጁን። እና እኔን መጥተው ባያገኙኝም እኔ ከእሱ ጋር በትዳር በነበርኩበት ሰዓት ስለ እኔ ጤንነት ምናምን ያጣሩ ነበረ። እና ያው በሰዓቱ ያለሁበትን ሁኔታ የገባሁበትን ችግር ሲረዱ ቀስ በቀስ እየተመለሱ ያው ይቅርታቸውን ሰጥተውኛል። እና ያለሁበትም ችግር ገብቷቸው ይቅርታ አድርገውልኝ ከቤተሰቦቼ ጋር አሁን በሰላም ሁኔታ ላይ ነን ያለነው። ያው እኔ ቅድም እንደነገርኩ ቤተሰቦቼ ሳይፈቅዱ ነው እንደዚህ ትዳር ውስጥ የገባሁትና በሰዓቱ በጣም የብቸኝነት ስሜት ይሰማኝ ነበረ። ምክንያቱም ከጎኔ የኔ የምለው ቤተሰብ የለም፣ ሁሉም የእሱ ቤተሰቦች ነበሩና ያ ሁሉ ነገርም ሲደርስብኝ በጣም የባይተዋርነት የብቸኝነት ስሜት ይሰማኝ ነበር። በጣም በጣም ችግሬን የማካፍለው ሰውን በሰዓቱ አልነበረም የሚመክረኝም። እና እሱም ቢሆን ምንም የላትም፣ የምትሄድበት የላትም፣ መሄጃ የላትም ብሎ ነበር ይሄን ሁሉ ነገር በላይ ላይ ሲያደርግ የነበረው። እና ያው ቤተሰብን ትዳር ውስጥ ብንገባም ቤተሰብ የምንተወው ነገር አይደለም።
አሁን ህይወት እንዴት እየሆነልሽ ነው? እንዴት በምን አይነት ሁኔታ እየኖርሽ ትገኛለሽ? አሁን ምን ላይ ነው ያለሽው?
ያው አሁን ላይ የራሴን የሆነ የግል ስራ እየሰራሁኝ ነው። ልጄም ደግሞ ከኔ ቤተሰቦች ጋር፣ ከእናት ከአባቴ ጋር፣ ከአያቶቿ ጋር ጥሩ ፍቅር እያገኘች ያው እያደገች ነው።
ጥሩ። እስኪ ምን መልእክት ታስተላልፊያለሽ? እንግዲህ ከደረሰብሽ ነገር አንጻር ከአንቺ ህይወት ሰዎች ምን ይማሩ? ምን መልእክት ታስተላልፊያለሽ?
ያው እኔ ማለት የምፈልገው በእርግጥ እምነት ተለያይቶ ጥሩም የሚሆን ትዳር አለ። እንዲሁ ደግሞ እንደ እኔ አይነትም መጥፎም የሚሆን መጨረሻው የማያምር ትዳርም ይኖራል። ግን እምነት ቢለያይም አንዳንዴ ቤተሰብ ያላመነበትን፣ ቤተሰብ ያልፈቀደውን ነገር ቤተሰብ አሳዝኖ ነገሮችን ማድረግ ጥሩ አይደለም። ቤተሰብ ሲያዝንብን ጥሩ አይደለም። እኔ አሁን በሰዓቱ ቤተሰቦቼ ፈቅደው ቢሆን ኖሮ፣ ባያዝኑብኝ ኖሮ ምናልባትም ጥሩ ሊሆን ይችል ሊሆን ነበረ። እና ያው አንደኛው ያለ እምነት ብንችል እምነታችን ካልሆነ ሰው ጋር ባንጋባ ጥሩ ነው። እንደዛም ደግሞ ከሆነ ቤተሰብ ያመነበት ቢሆን፣ አሁን ከሱ ጋር በትዳር በነበርኩበት ሰዓት ሙሉ ለሙሉ ብቻዬን ነበርኩኝ። ማለት ከሱ ውጪ የኔ የምላቸው ዘመድም ሆነ ቤተሰብ አልነበረም። እና ቀስ በቀስ እነሱም እንደዛ ፍቅር ይሰጡኝ የነበረው እኔንም መራቅ ጀመሩ። እና በጣም ፕሮግራም እንኳን ስንሄድ ብቻዬን ነበር የምሄደው እና ይቺ ወፍ ዘራሽ ሁላ እባል ነበር። እና በጣም ብዙ ብዙ ነገር ነው የሚደርስብህ። የብቸኝነት ስሜት አለ፣ በጣም ተጽዕኖ አለው በጣም። እና ከምንም በላይ ቤተሰባችንን የሚያስከፋ ነገር ባናደርግ ትዳርም ብለን፣ ምክንያቱም ቤተሰብ የሚቀር ነገር አይደለም፣ ዞሮ ዞሮ የሚደርስልክ ቤተሰብ ነው። እና ቤተሰቦቻችንን የሚያስከፋ ነገር በቻልነው መጠን ባናደርግ ለማለት ነው።
እናመሰግናለን።
እሺ፣ አመሰግናለሁ።
ክቡራትና ክቡራን፣ እንግዲህ የዛሬ ባለ ታሪካችንን የሰማችኋትን ይመስል ነበረ ታሪኳ። ከመልእክቷም እንደምትማሩ ተስፋ አደርጋለሁ። ዋና ሀሳቧ የሚሆነው እንደዚህ ነበረ። ለትዳር ብላችሁ ቤተሰባችሁን አትተዉ የሚል አይነት አንድምታ አለው። እንግዲህ ወደ ትዳር ሲታሰብ በደንብ ቆም ብለን ማሰብ እንዳለብን፣ ግራና ቀኛችንን ማየት እንዳለብን የሚያስተምር አይነት ታሪክ ነው። እንግዲህ ትዳርና ጋብቻ በሚለው ርዕስ ላይ ብቻ ደግሞ የትዳር አማካሪ ባለሙያ ጋብዘን ለእናንተ የበለጠ እንዲመክራችሁና እንዲያስተምራችሁ እድሉን እናመቻችላችኋለን። በሚቀጥለው ጊዜ ከሌላ ባለ ታሪክ ጋር እስከምንገናኝ ድረስ መልካሙን ሁሉ ተመኘሁላችሁ። እኔ በረከት ታደሰ ፕሮግራሙን እየመራው ቆይቻለሁኝ። መልካም ጊዜ ይሆንላችሁ።